ተመስገን ለዚህ ቀን ያበቃንን ያደረሰንን እግዚአብሔር እናመሰግናለን ብሎ እንግዲህ አብርሽ ፖስቷል ከእህቶቹ ጋርና ከውዱ ሚስቱ ጋር ማለት ነው። እውነቴን ነው። እኔ ስለ እናንተ ቃላት የለኝም። እውነት እግዚአብሔር አምላክ የተመሰገነ የተባረከ ይሁን። እንግዲህ ውፍ እናንተ አስባችሁታል ግን የሆነ ነገር በቃ ደክማችሁለት ለፍታችሁለት ብዙ ዋጋ ከፍላችሁለት የሆነ ፍሬ አፍርቶ ስታዩ ምን ያህል እንደሚያስደስት ግን ማለት ነው። እና ከሩቲኒ ከአብርሽ የተማርኩት ነገር ቢኖር ይሄን ነው። እውነቴን ነው የምላችሁ። አላቅም። በነገራችን ላይ ሴቶች ከሩቲ በጣም ብዙ የምንማረው ነገር አለ። ግን አንዳንዴ በህይወታችን ላይ ማለት ነው በጣም የምንወደው ሰው፣ እኛ የወደድነው ሰው ቤተሰቦቻችን ባይወዱልን፣ ቤተሰቦቻችን ባይቀበሉ፣ እኛ ደስተኛ ከሆነ ከዛ ሰው ጋር በእኛ ሁለታችን መፈላለግ ካለ፣ ሁለታችን መሀል ፍቅር ካለ፣ እመኑኝ ማለት ነው ይሄ ለሁላችንም ትምህርት ነው። ቤተሰብ በጊዜ ሂደት ይቀበላል። በቃ ቤተሰብ በጊዜ ሂደት ይቀበላል። እናንተ ደስተኛ ሆናችሁ ሲያይ፣ እናንተ ባላችሁ ህይወት ልባችሁ ሙሉ እንደሆነ ሲያይ ቤተሰብ በቃ ይቀበላል። ለጊዜው ይቃወም ይሆናል እንጂ የሩታ ቤተሰብ ጋር የሚያየነው ይሄ ነው። ስለዚህ ለእኛም ተስፋ ነው። አብሶ ላላገባን ሰዎች ምናምን ነገርና እና ሩትዬ እና አብርሽዬ ስለ እናንተ ፈጣሪን እጅግ አድርጌ አመሰግናለሁ። እውነት እግዚአብሔር ይባረክ። ትዳራችሁ እንግዲህ የአብርሃምና የሳራ ይሁን። እግዚአብሔር አምላክ ከክፉ ነገር ሁሉ ይጠብቃችሁ፣ ከሚታየው ከማይታየው ጠላቶቻችሁ እግዚአብሔር አምላክ እንግዲህ በደሙ ሸፍኖ ይጠብቃችሁ። እግዚአብሔር ስትወጡም ስትገቡ የእግዚአብሔር መልአክ ይከተላችሁ። እውነቴን ነው እና በጣም ነው ደስ ያለኝ ለእናንተ ማለት ነው። ብዙ ደክማችኋል፣ ብዙ ለፍታችኋል፣ ብዙ ተብላችኋል። እውነት አብሶ ሩታዬ ጀግና ሴት ነሽ። እውነት እኔ ሳላደንቅሽ አላልፍም። በጣም ምን ልበላችሁ፣ በሴትነቷ ብዙ ዋጋ ከፍላለች ከቤተሰቦቿ ጋር ከተመልካች ጋር ብዙ ነገር እና በዛ ሁሉ ግን እውነተኛ ፍቅር ካለ ሁሌም አሸናፊ ነው እና እንኳን ደስ አላችሁ በድጋሚ የኔ ውዶች ማለት።